ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር በዚህን ሰዓት የሚቀርበው ዝግጅታችን ጀምሯል። ዛሬ ደግሞ ሁለት እንግዶች ይዤ መጥቻለሁ። ራሳቸውን ያስተዋውቃሉ፣ ምን እየሰሩም እንደሆነ እንወያያለን። በመሀላችን ደግሞ በጣም በግል የመግባባት ባህሪም ስላለን ለሳቅ ቅርብ ናቸው፣ እኔም ለሳቅ ቅርብ ነኝ። ዘና እንላለን ብዬ አስባለሁ። ለዚህ ካሜራ እንኳን ደህና መጣችሁ ብዬ ራሳቸውን ያስተዋውቃሉ።
አመሰግናለሁ ደሬ። ፍጹም አጎናፍር ኃይለ ሚካኤል እባላለሁኝ። እንግዲህ የአጎናፍር ኃይለ ሚካኤልና የወይዘሮ እናኑ ወርቁ መስፍን ልጅ ነኝ። ፍጹም ትሬኳርቲስታ በሚለው ስም ደግሞ የበለጠ ሰዎች ያውቁኛል። በሙያ አሁን የታዳጊ ስልጠናዎች ላይ እየሰራው ነው። ከዛ ውጪ ደግሞ በጨዋታ ትንተና፣ አንዳንዴ ደግሞ ሲመቸን እንግዲህ በመጽሐፉም በምናምን ውስጥም የምንቀሳቀስ ሰው ነኝ። እንግዲህ የትምህርት ደረጃ ካስፈለገ የሕክምና የ medical ምሩቅ ነኝ። በትንሹ ይኸው ነው።
ኳስ ተጫውተሃል፣ አልፈሃል?
አዎ፣ እንግዲህ ሁሌም እንደሚባለው ከየት ነው የጀመርከው ሲባል እንደ ማንኛውም ልጅ ከሰፈር ነው የሚባለው። ያው በትልቅ ደረጃ ኳስ አልተጫወትኩም። Normally በዲቪዚዮን ደረጃ እስከምችለው ድረስ ተጫውቻለሁኝ። ከዛ በኋላ እንግዲህ አጨዋወቴም ይመስለኛል ያው ከፍተኛ ድብደባ ይደርስብኝ ስለነበረ ተጎድቼ ኳስ ትቻለሁኝ። ያው ያ ነገር ከውስጤ ስላልወጣ እንግዲህ still አለው ኳስ ውስጥ።
ያው ዳዊት እስጢፋኖስ እባላለሁ። የኢትዮጵያ ብሔራዊ ቡድን ተጫዋች እና በአሁኑ ሰዓት የጅማ አባጅፋር ተጫዋች። እንግዲህ ለብዙ ዓመታት በእግር ኳስ ውስጥ ያው የቆየው ነኝ። እንግዲህ ያው ይኸው ነው ባጭሩ።
እሺ ተመልካቾቻችን፣ እንግዲህ ፍጹምና ዳዊት ዛሬ እንግዶቼ ናቸው። ኳስ ላይ ነው የምናወራው፣ በኳስ ላይ ነው የምንጠበበው፣ ስለ ኳስ ነው የምንወያየው እና ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ዳዊትና ፍጹም ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። አሁን እንግዲህ ኩሽና ላይ እንዴት ናቸው የሚለውን ነገር አንድ የሆነ ምግብ ሰርተው ያብሉኝ፣ እርቦኛል። እዛ ኩሽና ላይ እስቲ እንፈትናችሁና ምግብ ሰርተን እንመለስ። እንግዲህ ዛሬ የሚደርሳችሁ እንነጋገራለን ቆመን። ተመልካቾቻችን፣ ጥበብ በፋና ከፋና ቴሌቪዥን ጋር ኳስ ውስጥ ያሉ ሙያተኞች ኩሽናስ ላይ እንዴት ናቸው፣ ሜዳ ላይ ብቻ ናቸው ወይስ ኩሽናስ ላይ እንዴት ናቸው ብለን ዳዊትና ፍጹምን እዚህ ጋር አምጥተን እንኳን ደህና መጣችሁ። መጀመሪያ ከውይይቱ በፊት ምግብ እንድታዘጋጁ ነው የደረሳችሁ እጣ ወይም እንድትሰሩ የታሰበው ሳንዱች ነው። እንዴት ነው ሳንዱች ላይ እንዴት ናቸው?
ስፖርትና ሳንዱች
ያው የተገናኘ ጠዋት ጠዋት ላይ ሳንዱች አድርጋችሁ ነው።
የተገናኘ ነው። በቃ ቀለል ያሉ ምግቦች ስለሆነ የምንጠቀመው።
እንግዲህ process ኣችሁን ጀምሮ ምንድን ነው የምታደርጉት?
ብዙ ሰው ሰርቶልን እኮ ነው የሚሰጠን።
ብዙ ጊዜ አዎ፣ ወደ game ከመሄዳችሁ በፊት ሁላችሁ ሰርቶ ነው የሚሰጣችሁ። ግን ዛሬ ስሩ ውስጥ ሰርቶ ማሳያ ነው። በቃ እዚህ ጋር ያንን ታደርጋላችሁ። እንግዲህ ልምራችሁ። ብዙ ጊዜ ሰርተው ስለሚሰጧችሁ ግራ ስለምትጋቡ ይሄ እዛ ጋር ይሆናል። ዳዊት አሁን ኳሱን አንተ ይሄ እዛ ጋር ብለህ እንደምትለው ማለት ነው።
እዛ እንደዚህ ቢሰሙኝ እኔ
እንትኗን ሽንኩርቷን እናስቀድመው።
እንግዲህ ይከተፍ ይከተፍ፣ በቃ ምንም እንትን የለም። እዛ ላይ ዘይት ይሆናል ይመስለኛል።
በማልቀስ በማልቀስ እተባበራለሁ።
በማልቀስ እተባበርሃለሁ። መነጽር ታደርግ
ሄልሜት።
የፍፄ አያያዝ በእውነት ኩሽናውን በደንብ አድርጎ የሚያውቀው፣ ሜዳውን ብቻ ሳይሆን ኩሽናውን በደንብ አድርጎ የሚያውቀው ይመስላል። ዳዊት እንዳለው ተዘጋጅቶ ስለሚቀርብለት አሁንም የሆነ ክለብ ውስጥ ያለ ነው የሚመስለው።
ለመብላት ተዘጋጅቻለሁ።
ለመብላት ተዘጋጅቷል። ዳዊትና ፍፄን ነው እንግዲህ ይዤ የቀረብኩላችሁ። በጣም አደቀቅከውና እንዲመች ነው ላበላል
እንትን ነው ስለተወደደ ለማብዛት ነው።
ነው። እሺ፣ ኢኮኖሚስትም ነው በነገራችን ላይ፣ ኢኮኖሚስትም ነው በነገራችን ላይ። ለነገር እሳት እንትን እያለው ነው። ዘይት አይደረግበትም? ይደረግበት።
አዎ፣ ዘይት አድርግበት።
ምራ ውስጥ በቃ ተናበቡ፣ ብትናበቡ፣ አሁን ብትናበቡ ጥሩ ነው። እንደ እንጀራ ሰፍረው።
እቺ ቃሪያውን ትንሽ ጨምርባት።
በደንብ አውቆታል፣ በደንብ አውቆታል። ቃሪያው በደንብ ይሄ ብዙ የሚያቃጥለው ቃሪያ አይደለም።
ትልቅ ነው ግን።
ከደቡብ ሱዳን የመጣ ነው። ደቡብ ሱዳን ነው። ብዙ አያቃጥልም። እነዛ እዛ ጋር ምን ይሉታል? ይሄንን ቃሪያ ቃ ብቻ ነው የሚሉት፣ ስለማያቃጥል ቃ ቃ ነው የሚባለው። በእውነት በደንብ ምግብ ያዘጋጃል እዚህ
አይደለ?
እዚህ በደንብ ምግብ ያዘጋጃል።
እንትን ይላል፣ ቃሪያው ይለቃል።
አዎ፣ መሀል ሜዳ ላይ እንደዚህ ነው፣ ኳሱን እንዲህ ነው የሚያብላላው እና እዚህ ላይ አሪፍ ነው። ጥሩ ነው።
ዘይቱ እንትን እያለብን ነው።
ዘይቱ በጣም እንትን እያለ ነው። ላሸ
አዎ ግዴ ነው።
እስቲ ጨዋን እስቲ። የተለየ style እስከ ዛሬ ከቀረቡት እንግዶች የጨው አገባብ ዴቭ style እንለዋለን። ከዛሬ ጀምሮ ጨው ሲያደርጉ እንግዶችን በዴቭ style ጨው አድርጉ እንላለን። ምን ያህል እንደሚናበበው አያችሁ። ጨውን ለሱ ሰጠው። ሪጎሬ አንተ መታ እንደማለት ነው። ሪጎሬ አንተ መታ እንደማለት ነው። ከዛ ጨውን ተቀብሎ እንዲህ እንዲህ ያለ
እዚህ ቅድም መተው ይላል እኮ።
ይደረደራል። ወይ እግዚአብሔር። እስቲ አሁን እዛ ጋር በቃ ይነሳል።
አይ አርጊ ፍጽዬ፣ መጀመር አለብሽ።
አንተ እሺ። እስቲ ይሄ እንግዲህ እያያችሁ ያላችሁት የእንቁላል ሳንዱች ለማብላት ደፋ ቀና እያሉ ነው። እኔን እንቁላል ሳንዱች አብልተው ወደ interview ኣችን እንሄዳለን። እንቁላል ሳንዱቹ እንዴት ነው? ጣዕሙ እንዴት ነው? አሰራሩ እንዴት ነው? ምን ይመስላል የሚለውን ነገር አብረን አይተን ቀምሼው ደረጃ ሰጣችኋለሁ። ጥሩ ነው ያለው፣ ግን ኩፍ አለ። ምን እንደሆነ አላውቅም። የዩክሬን ይመስላል። የዩክሬን እንቁላል ይመስላል። እሺ አሁን እነዚህ ነገሮች እነሱ እችችን እንኳን ላግዝ፣ እችችን እንኳን ላግዛችሁ። ዳዊት በነገሩ ላይ ምንም ያገዘን ነገር የለም። ብዙ ነገር የሰራው መገልበጫዋ ናት እሷ።
ወደፊት እንደውም diet show የሚባል እንትን
ይኖራል ወደፊት።
በምግብ ይኖራል።
ባለቀ ሰዓት እየገባ ሊያልቅ ሲል እኮ ነው አሁን የገባው።
ፍፄ።
ያው አጋዥ ይፈልጋል።
ሜዳ ውስጥ ብቻ ሳይሆን
እንዲበስል እንደሱ ነቅነቅ ተደርጎ።
እኛ አሁን ተተጋግዞ የሚል የራሳችን የሆነ ፍልስፍና አለ።
ተጋግዞ።
ተጋግዞ።
ምግብም ላይ።
ምግብ ላይም ግን።
ግን የዚህ የስቱዲዮ እንቁላል ግን ይለያል።
ማለት
ከፍ ይላል፣ እንደዚህ ኩፍ ይላል።
ስትገለብጠው ኩፍ አይልም። አሁን እዚህ ከፍ ብሎልሃል። ስትገለብጠው ኩፍ ይላል።
እንዲህ አድርገሽ እኔ እንኳን ሰው ሲያደርገው
ይበጣጠስ አዎ፣ ይበጣጠስ ችግር የለም። አዎ።
Yes። ጎበዝ ነሽ።
በእውነት በጣም ጥሩ ነው። እንዲህ ስናየው አምባሻን ያስመሰላችሁት ይሁን፣ ስንበላው ሳንዱች።
የስቴዲየም ዙሪያ ሳንዱቾችን አይተህ ታስታውሳቸዋለህ?
አዎ፣ በድንች በልቻለሁ፣ በድንችና ካሮት በልቻለሁ፣ በእንደዚህ በልቻለሁ። ድንቹ ተላቁጦ ማለት ነው። እንደዛ በልቻለሁ።
ቀይ ስርም ይገባል።
አዎ፣ ቀይ ስርም አለ። አዎ፣ እምቦቲቶ ነው የሚባለው እና fill የምናደርገው እንደ እንትን ነው። ድንቹን ቀይ ስሩን እንደ እንቁላል ሳንዱች ነው fill እያደረገን የምንበላው። ቢላዋው እዚህም ጋር አለ። የሽንኩርቱ ያኛም እዛም ጋር አለ። እሱ አለ።
ዳቦ መቁረጥ ይቻላል?
እሱ ይሁን ለዳቦ ይሁን ለዛሬ ይሁን። የሚቀጥለው ሳምንት
አይ ችግር የለውም። ይሄ እንትን አትበይው።